ደስታ ተሰምቶኛል። እነሱ ያሳዩንን ነገር ደግሞ በጣም የተለየ ያለፈው አመት የተለየ ደግሞ ፍቅራቸውን የአንዱ የአንዱን ባህል እያሳየ በቃ እሱ ሰዎችን ሁሉ ደስታ ያሳያል።
በጣም የተለየ ነገር አለው። አንደኛ ተደምረናል። ሁለተኛ ደግሞ መደመራችንን ለማረጋገጥ ሁላችንም ከራሳችን ብሔረሰብ ውጪ የሌላን ብሔረሰብ ሰርተን ይዘን መተናል። እሱ ለእኔ ለየት ያለ ነገር ነው ብዬ አስባለሁ።
ሁላችንም በፍቅር ነው መጓዝ ያለብን፣ በሰላም ሁሉንም ነገር ብሔር ለብሔር ሳይለያይ ያለውን ነገር በመቻቻል፣ በመፈቃቀር እና አንድነት ሆኖ በመሄድ ባህላችንን ማሳወቅ አለብን። ሁላችንም በአንድ ማለት ነው።
በተለይ ዘንድሮ የምናከብረው የብሔር ብሔረሰቦች ቀን ካለፉ ጊዜያቶች እጅግ ለየት የሚያደርጋቸው በርካታ ጉዳዮች አሉ። ከዚህም አንደኛው በተለይ ከዚህ በፊት ባለው ሁኔታ እያንዳንዱን ብሔር የራሱን ብሔር ማንነት ብቻ ነበረ ሲያጎላና ሲያንጸባርቅ የነበረው። ዘንድሮው ግን በነበረው ሁኔታ ለሀገራዊ አንድነትና ለእርስ በርስ መቻቻልና ፍቅርን ለማጎልበት ሲባል እያንዳንዱን ብሔር ከራሱ ብሔር ማንነት በተጨማሪ፣ ከራሱ አለባበስ፣ ከራሱ ጭፈራ በተጨማሪ የሌላውንም ብሔር ጭፈራ፣ የሌላውን ብሔር ማንነት እየገለጸ ያለበት ሁኔታ ነው ያለው።
ሁላችንም የኢትዮጵያ ልጆች ነን። ማንም ምንም አንድ የምንኖርላት የምንከበርባት አንድ ኢትዮጵያ ብቻ ነው ያለችን። ስለዚህ ሁላችንም የሁሉንም ባህልም አውቀን ሁላችንም በአንድ ላይ ተሰብስበን አንድ ሆነን መጓዝ አለብን ብዬ አምናለሁ።
እኔ የሌላውን ብሔር ማክበር አለብኝ፣ የሌላውን ማንነት ማክበር አለብኝ፣ የኔ ማንነት ከማክበር በፊት ማለት ነው። ስለዚህ የዘንድሮ በዓል በእነዚህ አይነት ሁኔታ እጅግ በደመቀና እርስ በርስ መፈቃቀርና እርስ በርስ መተሳሰብ በተሞላበት ሁኔታ እየተከበረ ነው ያለው።
ኢትዮጵያ ማለት colorful ነች። በብዙ ቀለም ያሸበረቅን ነን። ብዙ አይነት ነን። ደማችን አንድ ነው። መልካችን አንድ ነው። ስጋችን አንድ ነው። ኢትዮጵያዊ ነን በአጠቃላይ።